አሁን ጓደኛዬ ከውጭ ደውሎ ነበረ እና በወሬያችን መሀል በጣም ቤት መግዛት እንደሚፈልግ ነገረኝ። ስለዚህ በጣም አሪፍ ቤት እፈልጋለሁ፣ በጣም ጥሩ መረጃ ይዘህልኝ ና ብሎ ነግሮኛል። እኔም ወደ ውጭ ስለምሄድ ለእሱ መረጃ ለመንገር መጀመሪያ አንድ real estate ቦታ ሄጃለሁኝ። ጥሩ መረጃ ይዤ ለእሱ በኋላ የማቀብለው ይሆናል። አብራችሁን ቆዩ።
ጤና ይስጥልኝ። እንኳን ደህና መጣህ።
እንደምን አለ? እንኳን ደህና መሰለ እባላለሁ።
ሰላም ነው? አለን። ኤርሚያስ እባላለሁ።
Okay።
እንኳን ደህና መጣህ። ምን ልርዳህ?
ጓደኛዬ ውጭ አለና ቤት መግዛት ይፈልጋል።
በጣም ጥሩ።
ስለዚህ ጥሩ መረጃ ይዤ እንድቀርብለት እና እንድሄድለት ፈልጓል እና እኔም በቅርቡ ስለምሄድ በአካል በደንብ እንዳስረዳው መረጃ ለመያዝ ፈልጌ ነው።
ኦ እሺ፣ ቆንጆ ቦታ ነው የመጣኸው። በዚች ጋር እሺ፣ ሙሉ መረጃዎችን እንወስዳለን።
እሺ። እሺ።
ቢሮአችንን ይመስላል። እንግዲህ ብዙ ጊዜ ብዙ ጊዜ በደንበኞች የተጨናነቀ ነው።
ብዙ customer ኦች አሉ እባክህ።
ሙሉ መረጃዎች የምንወስደው እዛው screen ኑ ጋር ነው። አጠቃላይ መረጃ ለጓደኛ የሚሆኑ ነገሮችን እናገኛለን። እሺ፣
ጥሩ። እስኪ እንግዲህ መረጃ ስጠኝና
አጠቃላይ ነገሮችን እዚች ጋር በደንብ እናያለን። አሁን ላይ ያለን site ኣችን ለቡ መብራት አካባቢ ነው። እዚሁ አሁን ካለንበት አቅራቢያ ነው የሚገኘው። አጠቃላይ ይዞታው ወደ 65 ሺህ ካሬ ነው። እጅግ ዘመናዊ መንደር ነው። በአምስት መንደሮች ከፋፍለን ነው አሁን ላይ እየገነባና እየሸጠን ያለ ነው። ከዚህ መንደር ላይ ከስቱዲዮ ጀምሮ እስከ ባለ ሶስት መኝታ ቤቶችን እንዲሁም ባለ አራት መኝታ ቤቶችን ስንሸጥ ነበረ። አሁን ላይ ግን በብዛት ያሉን ባለ ሁለትና ባለ ሶስት መኝታ ቤቶች አማራጮች ይኖራሉ። እንዲሁም ለጓደኛ በጣም ቆንጆ ይዞታ ያላቸው ቤቶችን እንመርጣለን። በአጠቃላይ ይዞታው በመንደር ደረጃ ብዙ facility ዎች የተሟላለት ለልጆች መጫወቻ፣ መዋኛ ገንዳዎች፣ መሰብሰቢያ አዳራሾችን የሚያካትተ ነው። እዚህ መንደር ላይ በአነስተኛ ቅድመ ክፍያ እንዲሁም ማለትም በ8% ቅድመ ክፍያ ቤቶችን የቤት ባለቤት መሆን ይችላል አንድ ደንበኛ። ሰው ቀሪው ክፍያ ደግሞ 40/60 የባንክ ብድር ተመቻችቶለት ቀስ ብሎ መክፈል የሚችልበት አይነት አማራጭ አለን። So አብዛኛቹ ግንባታቸው ከፍ ያሉ ማለትም ከ50% አካባቢ የደረሱ እንዲሁም ደግሞ አነስተኛ ማለትም ጅምር ላይ ያሉና ቀስ ብሎ መክፈል የሚችልበት አማራጮችን የያዝ ነው። በእርግጠኝነት ለጓደኛ ብቻ ሳይሆን ለአንተም ለራስህ መምረጥ የምችላቸው
አሁን እኮ በዱቤ በምናምን ምናምን ስትሉ እኮ ለራሴም ተመኘው ነው።
አዎ፣ ቆንጆ ነገሮች ናቸው ያሉት። ብዙም የሚያጨናንቁ አይደሉም። ቀጣይ ክፍያዎች በጣም relax ሆነ ሳትጨናነቅ የምትከፍልባቸው ናቸው። በካሬ ያላቸው ዋጋም እንዲሁም በቅናሽ እየሸጥን ስለሆነ ሰሞኑን እዛ ላይ መጠቀም ይችላል። የመጣበት ሰዓት በጣም ትክክለኛ ሰዓት ነው እና ያንንም እድል መጠቀም ይችላል።
እዚህ ለቡ አካባቢ ነው።
እዚሁ ለቡ ነው ያለነው። ለቡ ነው አካባቢ ደግሞ እንደምታውቀው totally መኖሪያ የሚባል አካባቢ ነው።
በዚህኛው በኩል ላፍቶ አለ።
በዚህ ላፍቶ አለ፣ ወደ ጀሞ አለ፣ ወደ ቦሌ በጣም ቅርብ ነው።
ጀሞ አለ።
ወደ ሜክሲኮም አቋራጭ መንገዶችን የያዘ ነው። ስለዚህ መስቀለኛ ቦታ ላይ ነው ያለ ነው።
ጥሩ መኖሪያ አካባቢ ነው።
በጣም ቆንጆ መንደር ነው የሚሆነው።
የምመኘው ቦታ ነው by the way።
በትክክል በጣም ብዙ ሰዎች ይወዱታል። Location ነው የሚመረጠው እና አለፍ እያለ የምናየው በአካባቢው ላይ ብዙ ነገሮችን አካተናል። እዚህ ዲዛይን ላይ መካከል ላይ ከዚህ በፊት ቪላ ቤቶችን ሰርተን አስረክበናል። አሁን ላይ ደግሞ በአምስት መንደር ከፋፍለን አፓርትመንቶቹን እየሸጥን ያለ ነው።
አንድ አካባቢ ናቸው እነዚህ።
ሙሉን አንድ አካባቢ ናቸው ያሉት። አንድ ቦታ ላይ በተለያየ ዲዛይን እና የካሬ አማራጮች ናቸው ያቀረብናቸው። አንድ ሶስት floor የንግድ ሱቆች ይኖሩና እነዚህ አነስተኛ ካሬ አማራጮች አሉን። አፓርትመንቶቹ ደግሞ እንደምታያቸው በጣም luxury ናቸው። ተጨማሪ ክፍሎችን የሚያካተትንባቸው ናቸው። አብዛኞቹ አፓርትመንቶች ብዙ real estate ጋር ስትሄድ ማታገኛቸው እነዚህ የሰራተኛ ክፍል፣ የሰራተኛ መታጠቢያ፣ laundry ክፍሎች፣ store ን የሚያካተትንባቸው ዲዛይኖች ናቸው ያሉን። ስለዚህ በእርግጠኝነት የሚወዳቸው ቤቶች ናቸው የሚሆኑት ማለት ነው። እነዚህን ያካትናቸው።
በአፓርታማዎቹ እዛ ግቢ ውስጥ ምናምን ሌሎች access ኦች አሉ። እንግዲህ ህብረተሰቡ የሚያገኙት።
በትክክል
አሁን እዛ አካባቢ ብኖር ወይም ጓደኛ ያን ቤት ቢገዛ ምን ምን ነገሮች ሊያገኝ ይችላል? እዛ አካባቢ አገልግሎቶች?
በጣም ጥሩ በጣም ጥሩ። አሁን እዚህ ጋር የምናያቸው እነዚህ የምታያቸው አጠቃላይ ግቢ ውስጥ ለምሳሌ የሚገዛው ቤት ሊኖርበት ሊሆን ይችላል፣ ወይም ሊያከራየው ይችላል። ስለዚህ ሲያከራየው ነገ ዋጋውን ከፍ ሊያደርግለት የሚችል ብዙ facility ዎች ግቢ ውስጥ አሉት። ቅድም እንዳልኩ በመካከል እያለፍን ማየት እንችላለን። ግቢ ውስጥ ብዙ facility ዎችን አካተናል። መዋኛ ገንዳዎች በብዛት እኛ ከተማ ውስጥ የሚገኙ ነገሮች አይደሉም። አፓርትመንቶች ላይ ሳይሆን ሆቴሎች ላይ ነው በብዛት የምናገኘው። እኛ ግቢ ውስጥ ደግሞ የአፓርትመንት own ስታደርግ እነዚህ ነገሮች አብረህ ታገኛለህ። ለልጆች መጫወቻዎች፣ የኳስ ሜዳዎች፣ የ basketball ሜዳዎች ይኖሩናል። Green area ዎች፣ WiFi station ያላቸው green area ዎች አሉን። መሰብሰቢያ አዳራሾች እና library ዎች በእያንዳንዱ ህንፃ ስር ይኖሩናል ማለት ነው። የህፃናት daycare እነዚህን ሁሉ ያካተትንበት ነው ማለት ነው። ስለዚህ ስንሸጥ ያው ጣራና ግድግዳውን ብቻ ሳይሆን ብዙ facility ዎችንም አብረን የምትገዛው ማለት ነው።
ሆቴል ተከራይቼ፣ ትልቅ ሆቴል ተከራይቼ እንደመኖር አይነት።
በትክክል ሆቴል ስታንዳርድ ናቸው። By the way እነሱን ያካተተ ስለሆነ በጣም ቆንጆ ይዞታ ላይ ያሉ ናቸው። በግንባታችንም እንግዲህ አዲስ ቴክኖሎጂ አምጥተን ነው እየሰራን ያለ ነው። ምናልባት aluminum formwork ቴክኖሎጂ ይባላል። ግንባታዎችን በቅልጥፍናና በጥራት ለመገንባት የሚያስችል ቴክኖሎጂ ነው። ይህንን ያካተቱ ናቸው።
አይ ጥሩ ነው። ሌላም ታሳየኛለህ ምናልባት site ኦች?
Sample house ኦች ይኖሩናል። ቤቶቹን ለማሳየት በ sample ደረጃ የሰራናቸው ቤቶች ስላሉ እነሱን ማየት እንችላለን። ባለ ሁለትና ባለ ሶስት መኝታ ቤቶች በሁለቱም ዲዛይን አማራጭ ሰርተናል።
ቤቶቹን በ sample ደረጃ ባያቸው ጥሩ ነው።
በትክክል
ምክንያቱም ለጓደኛዬ፣ ውጭ ላለው ጓደኛዬ ጥሩ መረጃ መስጠት አለብኝ። እኔም ደግሞ ፍላጎት ሊነሳሳ ይችላል።
በትክክል። አዎ፣ እሱ የሚወደው ነገር ሊሆን ስለሚችል
ዋጋዎቹንም እዛ ቤቱን እያየን ትነግረኛለህ።
በትክክል ሂሳቡንም እናወራበታለን። እሺ፣ በዚች ጋር መሲ እንደምታየው አዎ፣ ይሄኛው 125 ካሬ ባለ 3 መኝታ ነው።
ይሄ ነው ቤቱ።
የሰራተኛ ክፍልንም ጨምሮ ማለት ነው። አሁን እንደምታየው ስንገባ እዚህ ጋር ፊት ለፊት የምናገኘው በቀኝ በኩል የሰራተኛዋ ክፍል አለ ከነ መታጠቢያ ማለት ነው። በሱ ፊት ለፊት ደግሞ የሰራተኛ ክፍል ፊት ለፊት ደግሞ kitchen ኑ እናገኛለን። በጣም ሰፋ ያለ ነው። የራሱ በረንዳ ያለው ነው። ይሄን አልፈን ስንሄድ ነው እንግዲህ በቀኝ በኩል ደግሞ ሳሎኑ እናገኛለን። ሳሎኑ ራሱን ችሎ ወደ 25 ካሬ አካባቢ ነው። ይሄ ትንሹ ቤታችን ነው። ባለ 3 መኝታ አነስተኛው ካሬ ነው የሚሆነው። በዚህኛው በኩል ደግሞ ስንሄድ መታጠቢያ ክፍሎችና መኝታ ቤቶችን ለብቻቸው እናገኛለን። እዚህ ሶስት መኝታ ቤቶች፣ ሶስት መታጠቢያ፣ የሰራተኛ ክፍልን ጨምሮ 125 ካሬ ላይ ያረፈ ቤት ነው ማለት ነው።
ሶስት መኝታ ቤቱ አሁን እያየን ያለ ነው ማለት ነው። እሺ፣ ሁለት መኝታ ቤት ሲሆንስ?
እነዚህ ሁለት መኝታ ቤቶች ሲሆን ደግሞ በ110 ካሬ ሆኖ አንድ መኝታ ቤት ነው የምንቀንሰው እንጂ የሰራተኛ ክፍሉ፣ መታጠቢያ ክፍሉ ሁሉ ነገሮችን ያካተተ ይሆናል ማለት ነው።
አንድ መኝታ ቤት ውስጥ
አንድ መኝታ ቤት ሲሆን ደግሞ እስከ 75 ካሬ፣ 77 ካሬዎች ይኖሩናል። እነዚህ ላይም አንዳንድ ክፍሎች ነው እየቀነስን የምንሄደው። ተጨማሪ ክፍሎች በቋሚነት ይኖራሉ ማለት ነው።
አሁን እዚህ አሁን ያልከኝ site ላይ አንድ መኝታ ቤት ብፈልጋለሁ።
አንድ መኝታ ቤቶች አሁን ላይ ባለን በጣም ጥቂት stock ኦች ይኖሩናል። Almost ጨርሰናል ማለት ይሻላል።
አሁን ያለው ሁለት መኝታ ቤትና ሶስት
አሁን ባለ ሁለትና ባለ ሶስት መኝታ ቤቶች እናገኛለን።
ስለዚህ አሁን ለጓደኛ የምነግረው በዋነኝነት ሁለት መኝታ ቤትና ሶስት መኝታ ቤት።
እነዚህም ቤቶች ብትነግረው የተሻለ ይሆናል። የ floor አማራጮችን ማግኘት የሚችልበት አጋጣሚ ነው። Plus discount ን ማግኘት ይችላል። በዚህ
ሰዓት ልጆች አሉት። እሱም ሁለት መኝታ ቤት እንደሚፈልግ፣ ሶስት መኝታ ቤት ሊፈልግ እንደሚችል ገምታለሁ።
በትክክል።
እኔ የምፈልግ አሁን ሁለትና ሶስት መኝታ ቤት ሰፋ ብሎ
በትክክል። ሰፋ ያለ ነገር ሲሆን ተጨማሪ ነገሮች
በጣም ግን ደስ የሚል በጣም አሪፍ site ላይ ነው ያለው። Furnish አደራረጋችሁ ራሱ በጣም ደስ ይላል።
በጣም finishing ኣችን ለቤቱ ስታንዳርድ የሚመጥኑ አይነቶች ናቸው። ብዙ ደንበኞች እንደዚሁ እንዳንተ በጣም ነው የሚወዷቸው። ለሌላ ሰው መጥተህ ለራስም ልትገዛ ነው።
አሁን ዋጋው ነው ገብቶሃል። ብር ከሌለ ዋጋው በጣም ከፍተኛ ከሆነ ይከብዳል። ስለዚህ አሁን ንገረን እስኪ ዋጋው።
ዋናው ነገር ጥሩ ዋና
አሁን ሶስት መኝታ ቤት ስንት ነው? አሁን ይሄን ቤት አሁን እያሳየኝ ያለውን ቤት ልገዛ ብፈልግ ስንት ብር ነው?
Okay፣ እነዚህ 125 ካሬዎች almost ወደ 11 ሚሊዮን ብር አካባቢ ነው አሁን ባለው ዋጋ ማለት ነው።
ቅድሚያ ክፍያ ስንት ነው?
ቅድመ ክፍያችን ደግሞ 8% አካባቢ ነው። Almost 800 900 ሺህ ብር አካባቢ ቅድመ ክፍያ ናቸው። እንደየቤቶቹ ከፍ ዝቅ ሊል ይችላል። አሁን ባለን ዋጋ ግን ከ107 ሺህ ብር አሁን ላይ በ88 ሺህ ብር ነው እየሸጥን ያለ ነው በካሬ ማለት ነው። ስለዚህ almost በካሬ እስከ 28 ሺህ ብር ድረስ ቅናሽ ያገኘበት ሰዓት ላይ ነው ያለ ነው ማለት ነው። ስለዚህ ይህን እድል መጠቀም።
እሺ፣ ሁለት መኝታ ቤት ውስጥ?
ሁለት መኝታ ቤቶች ሲሆን ደግሞ ከ9 ሚሊዮን ብር አካባቢ እናገኛለን። ቅድመ ክፍያቸው 700 ሺህ ብር አካባቢ ነው። የሚገርምህ 40% ኡን ብቻ ነው እስከ 3 ዓመት የምትከፍለው። ከዛ በኋላ ቤቱን ተረክበህ ደግሞ 60% ኡን በባንክ ተመቻችቶ እየኖራችሁበት መክፈል የሚቻልበት እድል ነው ያለን ማለት ነው።
እስከ ስንት ዓመት ታስረክቡኛላችሁ?
እነዚህም ቤቶች
አሁን 700 ሺህ ብሩን ብከፍል ወይ 900 ሺህ ብሩን ብከፍል እስከ መቼ ታስረክቡኛላችሁ?
አሁን የምናስረክባቸው ሁለት አይነት አማራጮች አሉን። በ2 ዓመት የሚረከቡ አሉን። ቀስ ብዬ መክፈል እፈልጋለሁ ሳልጨናነቅ ካልክ ደግሞ እስከ 3 ዓመት ድረስ ደግሞ አዲስ የተጀመሩ አማራጮች አሉን ማለት ነው።
አዎ። አሁን ግን እዚህ እያሳየኝ ያለው ቤት ከፍዬ በ2 ዓመት መረከብ ይችላል።
እነዚህኞቹ ደግሞ በ2 ዓመት የምትረከባቸው ናቸው ማለት በቃ ነገ ነች።
ዓመት ደግሞ አሁን እኮ እንደ አንድ ቀን ነው። ቶሎ ነገ ይደርሳል።
ጎንበስ ብለህ ቀና ስትል።
አይ ጥሩ ነው። ይሄንን አሁን እኔ ለእረፍት ወደ ውጭ ሄዳለሁኝ፣ ጓደኛዬን አገኘዋለሁ።
ጊዜ እየሄደ ነው።
በአካል በደንብ አስረዳው ይሻላል።
በጣም ጥሩ። ያሉን information ኦች በደንብ ይዘህ ሄደህ
በጣም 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 በእርግጠኝነት እንደሚመርጠው ተስፋ አደርጋለሁ።
በጣም ይወደዋል ብዬ አምናለሁ።
አዎ። ሌላም ጓደኛዬ የዲኤምሲ እንደዚሁ ገዝቶ በጣም ደስተኛ እንደሆነ ነግሮኛል።
አንተ ነው የቀረህን። አንተ ነው የቀረህን።
አንተ ነገር ለዛ ነው መርጬ ወደዚህ የመጣሁት።
በጣም እናመሰግናለን ስለጎበኘህን።
በቃ አዎ፣ በጣም በቂ መረጃ ነው የወሰድኩት።
ደግመን እንገናኛለን ብለን እናምናለን። በትክክል።
ይህንኑ ጉዳይ ቃል በቃል አስረዳለሁ።
በጣም ጥሩ እንደኔ ሆነ።
እንዳንተ ሆኜ።
እሺ፣ thank you።
አጠቃላይ ያወራናቸውን ነገሮች እንግዲህ ለጓደኛ ሙሉ መረጃው እንዲኖርህ እዚህ ጋር document ኦችን አዘጋጅቼልሃለሁ። እዛ screen ላይ ያወራናቸው አጠቃላይ ነገሮችን የሚያሳይ ነው። ይሄ አጠቃላይ ግቢው site plan ነው። በመንደር የከፋፈልናቸው ነገሮች ናቸው። ከሱ ቀጥሎ ያሉት document ኦች ደግሞ ባለ ስንት መኝታ፣ ባለ ሁለትና ባለ ሶስት መኝታ ቤቶች ዲዛይን ነው ያያያዝኩልህ። ከዛ ቀጥሎ price list ኡ አጠቃላይ ዋጋው የሚያሳየው ነው። ዝርዝሩ ሁሉም አለ።
ሁሉም አለ።
በየብሎኮቹ የተለያየ ዋጋ ነው ያለን። እንግዲህ ተነጋግራችሁበት አንተም እሱም ክፍያ ስትፈጽሙ እዚህ ላይ ነው። እነዚህ የድርጅቱ account ኦች ናቸው። ቀጥታ account number ውስጥ አስገባ DMC ሪል ስቴት የሚል ነው የምታገኘው። ስለዚህ በዚህ ቅድመ ክፍያዎቹን ገቢ አድርጋችሁ ውልን ደግሞ እኛ ከዚህ እናዘጋጅላችኋለን። ቀጥታ ባላችሁበት ሀገር በ DHL እንልካለን ማለት ነው።
24 ባንክ ውስጥ
በማንኛውም ባንኮች access ማድረግ ትችላላችሁ ማለት ነው።
በጣም የሚገርመው ደግሞ ይሄ እያንዳንዷ ብሎክ ገንዘቧ
ለእያንዳንዱ በስያሜያቸው price list ኣቸው price ኣቸው ተዘጋጅቷል።
የቅድሚያ ክፍያ አለ፣ መሀል ላይ semi finished ላይ ክፍያ አለ፣
አጠቃላይ ዋጋቸው አለ። እነዚህን ሁሉ
ክፍያ መጠን እያንዳንዱ በቅናሽ በመቶኛ አለ።
አዎ፣ እንደምትከፍለው መጠን discount ኦችም ስላሉ አዎ፣ ያንን ያዘጋጃል።
ይሄ በጣም ይጠቅመኛል። ለመሰለህ በ hard copy ፊት ለፊት እያንዳንዷን ነገር ለማስረዳት ይጠቅመኛል።
በደንብ ታስረዳበታለህ። ግልጽ ያደርግልሃል እሱ።
በደንብ ጥሩ መረጃ የሚያገኝ ይመስለኛል። በዚሁ በጣም ነው የማመሰግነው።
በትክክል እሺ፣ በጣም እናመሰግናለን።
ማብራሪያ ሰጠኸኝ ስለ DMC አጠቃላይ ስለ ሪል ስቴቱ site ኦቹን በ screen አሳየኸኝ፣ ቤት ውስጥ ወሰድከኝ። ደግሞ አሁን ደግሞ በ hard copy በደንብ እንዳስረዳ ስለሰጠኝ በደንብ እንደ ጋዜጠኛ ነው መረጃውን የሰጠኝ።
በትክክል እነዚህ ነገሮች
አሁን ያለው ጋዜጠኛ አንተ ነህ ጋዜጠኛ።
ተቀያየርን።
ስለዚህ በጣም ጥሩ መረጃ የሰጠኝ፣ ይህንን ጉዳይ በደንብ አስረድቼ እኔ አሁን በጣም ራሱ እየተነሳሳው ነው። እውነት አሁን ቅድሚያ ክፍያው ሳይ
በእርግጠኝነት ጎረቤት ትሆናላችሁ ብዬ አስባለሁ።
ቅድሚያ ክፍያው ምናምን በየጊዜው የምከፍለውን ገንዘብ ሳይ ትንሽ
እስቲ በደንብ calculation እንስራና
የዲኤምሲ ደንበኛ
ቤተሰብ መሆን አለብህ። እዚህ ድረስ መጥተህ ግዴታ ነው።
አይታወቅም።
አዎ።
በጣም ጥሩ መረጃ፣ በጣም አመሰግናለሁ።
እሺ፣ በጣም እናመሰግናለን።
ይህንኑ መረጃ ውጭ ሀገር ሄጄ ለማስረዳት እሞክራለሁ። መልሱን የምናይ ይሆናል።
በጣም ጥሩ፣ እንጠብቃለን። Yes.
ስለዚህ በጣም ነው የማመሰግነው ወንድማችን።
እሺ፣ ምንም አይደል። እነዚህ document ኦች እዚህ ላድርግልህ አንድ ላይ እንድትይዛቸው። እንግዲህ ሀገር አቋራጭ የሚሄዱ ናቸው መሰለኝ። አዎ። እሺ፣ በጣም አመሰግናለሁ።
በጣም አመሰግናለሁ።
እኔም መልካም ጊዜ።
Thank you very much.
እሺ፣ ደግመን እንገናኛለን።
ዲኤምሲዎች።
በትክክል።
Thank you, thank you.
እሺ መሴ።
አሁን የምገኘው ዋሽንግተን ዲሲ በሚገኘው ካፒቶል ሂል ነው። ከጓደኛዬ ጋር ተቀጣጥረናል። ከእሱ ጋር ደግሞ እንግዲህ ከሀገር ቤት ይዤ የመጣሁትን መረጃ እነግረዋለሁ ማለት ነው።